ክቡራትና ክቡራን የአቢሲኒያ ሚዲያ ተከታታዮች፣ ከነሐሴ 23 ፍትህ መጽሔት የመራራ ቀይ ስህተት የተሰኘውን ጽሑፍ ይዘንላችሁ ቀርበናል። አብራችሁን ቆዩ። የመራራ ቀይ ስህተት በክንፉ አሰፋ። ሰሞነኛውን የፕሮፌሰር መረራ ጉዲናን የታሪክ ትንታኔ ሲሰማ ፈጥኖ የታወሰኝ በህዳር 2016 እንደ አውሮፓውያን አቆጣጠር በአምስተርዳም የተሰባሰቡ የኦሮሞ አክቲቪስቶችን የታሪክ ሂሳብ ማወራረዱ ይቅር ሲሉ መምከራቸውን ነበር። ፕሮፌሰሩን በግልጽም በንባብም ቀረብ ብዬ ስለማውቃቸው ሰሞነኛ ንግግራቸውን አድምጬ ጆሮዬን ማመን እንደተቸገርኩ አልሸሽግም። ተጫዋቹንና ገራገሩን ፖለቲከኛ ከገፍታሪ መልእክቱ ነጥሎ መረዳቱ እጅግ አድካሚ ነበር። ከተጨባጩ እውነታ ይልቅ እንደ ሜትሮሎጂ ባለሙያ ትግሉን በትንበያ ለመተንበይ ሲታትሩ ለመታዘብም በቅተናል። የአየር ሁኔታው ቶሎ ቶሎ መቀየር ደግሞ ለ40 ዓመታት የዋተቱ ጉምቱ ፖለቲከኞችን ትንፋሽ እያሳጠረ ከኋላ ሲያስቀር መራራ የመጀመሪያው አይደሉም፣ በርካቶች ፎርሸዋል። የነፍጠኛ ስርዓት የገባር ስርዓቶችን መብት ቀምቷል። ሁሌም ቢሆን የዚህ ሀገር ችግር የነፍጠኛ ስርዓት አስተሳሰብ ነው። የዛሬው ትውልድ ከአኖሌ ጭፍጨፋ የተረፈ ነው ይላል የጥናታዊ ጽሑፍ መቋጫ። ይህ ድምዳሜ የፖለቲካ አቋም እንጂ ከጥናትም ሆነ ከምሁራዊ ግኝት አለመዛመዱ ይጠፋቸዋል ብለን አናስብም። ሀሳብ ሲያጠር ሂሳብ ማወራረድን ስሌት ስለመከተሉም በደንብ ይገባናል። ፕሮፌሰር መራራ ነባር ከሚባሉ ጥቂት የተቃውሞ ፖለቲካ መሪዎች ተርታ ከመመደባቸው አኳያ የፖለቲካ አቋማቸውም ሆነ ያነሱት የነበረው ጥያቄ ከህዝብ የተሰወረ አይደለም። ከሌሎቹ በተለየ መንገድ በፓን ኢትዮጵያና በፓን አፍሪካ መስመር አብዝተው መመላለሳቸውን መጽሐፎቻቸውም ሆኖ አያሌ ቃለመጠይቆቻቸው ጮኸው ይናገራሉ። ባለፈው ዓመት ወርሃ የካቲት በኢሲኤ አዳራሽ ፌዴራሊዝም በኢትዮጵያ ተስፋዎችና የሚያጋጩ ህልሞች በሚል ርዕስ ያቀረቡት ጥናታዊ ጽሑፍም በነባሩ የጸና አቋም ላይ ረግጠው የቆሙ ስለመሆናቸው ምስክር ነበር። በብሔር ንቅናቄ በኩል ዋናው ችግር ፈጣሪዎች አምባገነን ገዢዎች እንጂ ህዝቦች ስላልሆኑ ከታሪክ ሂሳብ ማወራረድ ተቆጥባችሁ ሁላችንንም በእኩልነት የምታስተናግድ የነገይቱን ዴሞክራሲያዊት ኢትዮጵያ እንድትፈጠር በሙሉ ልብ አስተዋጽኦ እንዲያደርጉ የተቻለንን እናድርግ። Ethiopia Competing Ethnic Nationalism and the Quest for Democracy 1960-2000 ከሚለው የዶክትሬት ዲግሪ ማሟያ ስራቸውም የአጼ ምኒልክ የግዛት ማስፋፋት ስራ ያለ ሸዋ ኦሮሞ አርበኞችና ራሶች ፈጽሞ የማይታሰብ ነበር በማለት ነጭ እውነታውን አስነብበውናል። በአኖሌ ጦርነት አሸናፊም ሆነ ተሸናፊው ኦሮሞዎች እንደሆኑ ከፕሮፌሰር መራራ በተሻለ የሞገተ ምሁር አላጋጠመንም። በ1960ዎቹ አርሲዎች በጎበና በደል ቂም ቋጥረው ሲያጉረመርሙ እነ ጀኔራል ታደሰ ብሩ ቦታው ድረስ ሄደው እርቅ ማውረዳቸውንም አስታውሰዋል። መረራ ጉዲናን ምክንያታዊ ሲያስብሏቸው የነበሩ ሁነቶች ጥቂት አይደሉም። በታሪክ ዙሪያ የሚነሱ የማይቋጩ ውዝግቦች ለብሔራዊ መግባባትና አንድነት እንቅፋት መሆናቸውንም ጠንቅቀው ከማወቅ ባሻገር በአንደበታቸውም ይመሰክራሉ። በአፈታሪኮች የተበጁ አስተምህሮቶች የጋራ ቤታችንን ከመሰረቷ የመናዱን አደገኝነትም ሆነ የእርስ በርስ ትስስሩን አፍርሶ የብረት አጥር የማበጀቱን ክፋት ያላወሱበት መድረክ እንዳልነበረ ሳይጠቅሱ ማለፍ አይቻልም። መረራ ጉዲና ዛሬ ተገልብጠው ያወገዙትን ወደ ነበረው የታሪክ ሂሳብ ማወራረድ ውስጥ ለምን ገቡ የሚለውን ድንገተኛ ጥያቄ እያሰላሰልን እንቀጥላለን። ምክርና ቡጢ ለሰጪው ቀላል ነው እንዲሉ ድልድይ ሆነው አንድነታችንን ለማጠናከር ተስፋ የተጣለባቸው ምሁር በቅጽበት ተቀይረው የተመካሪ ወንበር ላይ መቀመጣቸው የከዚህ ቀደሞቹ ሀሳቦቻቸው ከአንጀት ነው ወይንስ ከአንገት ያስብላሉ። በእርግጥ ከአንጀት ከሆነ ለ40 ዓመታት ሲዋሹና ሲያታልሉ መሰንበታቸውን ከማጋለጡ በዘለለ ምሁራዊ ማንነታቸውን በጥያቄ ምልክት ያልፈዋል። ዲስኩራቸው ከአንገት ከሆነ ግን 1001 ምክንያቶች መደርደር ይቻላል። ዋነኛው ምክንያት የአፄ ምኒልክ ስም ለኦሮሞ ምክንያቶች የትግል ማቀጣጠያ ክብሪት ከመሆኑ አኳያ ነው። ይህ ደግሞ የነጀዋር መሐመድ እስር ተከትሎ ተከታዮቻቸው ያወርዱባቸው የነበረው የውግዘት በትር አጉል ስፍራ ማነው እንዲነኩ አስገድዷቸዋል ወደሚል መደምደሚያ ይገፋናል። የውርጅብኙን ማዕበል ማለዘብ የሚቻለው ደግሞ በተለመደው የተጨቆንኩና የተበደልኩ ልቅሶ የታጀበ ተረት ብቻ ነው። ስር አልባው ሀሳብ ኢተአማኒ እንደሆነ ጠንቅቀው ቢያውቁም የሚኒሊክን በዳይነት በአደባባይ ማስጮሁም ነፍጠኞችን አንጫጭቶ የዘውጌያቸውን ድጋፍ እንደሚመልስላቸው ግን እርግጠኛ ነበሩ። የሁሉ ሩጫ በፈጠራ ትርክት ከሚያስለቅሱት ሕዝብ ሽርፍራፊ ሳንቲሞችን ከመቃረም ያለፈ አይደለም። ፕሮፌሰሩ ቀይ ስህተት ከዚህ ላይ ነው። ከተሰጣቸው ሕዝባዊ አክብሮት ተቀምጠው ከነበረው ከፍታ እስከ ማውረድ የተለጠጠ ዋጋ እንደሚያስከፍላቸው ዘንግተውታል። በ40 ዓመታት ልፋት ያጸኑትን ሚዛን የጠበቀ የፖለቲካ ቁመና በዜሮ እንደሚያባዛው ማስተዋል ነስቷቸዋል። በማስታመም የሚያቀነቅኑትን አስታራቂ ጉዞ አመሻሹ ላይ በዝንፈተ አስተምህሮ ቀይረው በብሽሽቅ መቋጨታቸው በፖለቲካ እርጅና የመወዝወዛቸውንም እውነታ አሳብቀዋል። መቼም ዝቅ ብሎ መብረሩን በጀመሩት ፍጥነት ከተጓዙበት down down ኢትዮጵያ ከሚፎክሩ አገር አፍራሾች ሰፈር ለመድረስ ብዙ አይፈጅባቸውም። የፕሮፌሰር መራራን ምሁራዊ እይታ በጎሰኝነት ጋርዶ አካዳሚ እውቀታቸውን በዘረኝነት ለውጦ አደባባይ ያስወጣው ክስተት ብሔራዊ መግባባት እንዴት መፍጠር ይቻላል በሚል አጀንዳ በፖለቲካ ፓርቲዎች የጋራ ምክር ቤት የተዘጋጀ ፕሮግራም ላይ መሆኑ ደግሞ የጥፋቱን ክብደት ይበልጥ ያጎለዋል። ትልቁ ስህተት የኢትዮጵያን ታሪክ በምኒልክ ዘመን ጀምረው በምኒልክ ዘመን የመደምደሙ አባዜ ቢሆንም የአፄውን መልካም አበርክቶ ወደ ጎን በመተው በፈጠራ የተዋዛው ክፉ መልክ በእሳቸው አንደበት ሲነገር ያስደነግጣል። ለብሔራዊ መቀራረብ የተሰናዳ ውይይት በብሔራዊ መራራቅ እንዲቋጭ ምክንያት መሆናቸውም በእጅጉ ያማል። በእርግጥ ንግግራቸውን ከይዘቱ ይልቅ ሲያቀርቡበት በነበራቸው ገጽታ ከዳኘነው መትረየስ ከተደገነበት የጦር ምርኮኞች እንጂ የምናውቀውን መራራ መድረኩ ላይ አላየነውም። ማን ነበር እግዜር ሲጣላ በትር አይቆርጥም ያለው? ፕሮፌሰሩ ታሪክ የማያውቀውን ዕዳ ከብሔራቸው ውጭ ባለ ማህበረሰብ ለማወራረድ ሳይንሳዊ የሆነ ጥናታዊ ማረጋገጫ ያልተገኘለትን አኖሌን መምረጣቸው ግን ከብልጣብልጦቹ ጎራ አይመድባቸውም። አኖሌ ሲባል ሲበርድ ከሚከርና ሲሞቅ የሚላላ የአኖሌ ትርክት መነሻ የት እንደሆነ ለማወቅ በእውቀቱ ስዩም ሰፋ ያለ ጥናት አድርጎ አያሌ ማጣቀሻዎችን ተጠቅሞ ካሳተመው ከአሜን ባሻገር መጽሐፍ መጀመሩ ተገቢ ነው። በአርሲ ታሪክ ጥናት ዋና ባለሙያ የሆነው ፕሮፌሰር አባስ ገነሞ በመጽሐፍ ውስጥ ጡት ቆረጣ መፈጸሙን የሚያሳይ አንድም የታሪክ ሰነድ ማቅረብ አልቻለም ሲል እናገኘዋለን። የአርሲ ኦሮሞ ፕሮፌሰር አባስ ሀጂ ገናሞ The History of Arsi 1880 እስከ 1935 በሚል ርዕስ ለመጀመሪያ ዲግሪ ማሟያ ባሰናዱት ጥናት በራስ ዳርጌ የተመራው የአፄ ምኒልክ ሰራዊት አኖሌ ላይ የሴቶችን የቀኝ ጡት ቆርጧል ሲሉ አፈታሪኩን ሾላ በድፍን ማስቀመጣቸው ለስሁት ትርክቱ ዋነኛ መንስኤ ሆኗል። አባስ ሀጂ ከዛሬ 40 ዓመት በፊት ለጥናታቸው አንድም የታሪክ ሰነድ በዋቢ ማስረጃነት ሳያካትቱ በድፍረት ጽፈውታል። አባስ ሀጂ ማስረጃ ከማቅረብ ይልቅ ተረቶችንና አፈታሪኮችን እንደ ዋነኛ ምንጭ አጉልተው በማውጣት ለማሟያ ጽሑፋቸው በእጅጉ ደክመዋል። ለመመረቂያ ከቀረበው የአባስ ሀጂ ገናሞ ጥናት ይልቅ ተስፋዬ ገብረአብ የቡርቃ ዝምታ በተሰኘው የልብ ወለድ መጽሐፉ የፈጠራቸው ገጸ ባህሪያት ቀልብ ይስባሉ። ተስፋዬ ትርክቱን የፖለቲካ ቀለም ቀብቶ የሴቶቻችንን ጡት እኛ ከበግ ላይ ጸጉር እንደምንሸልተው እንዲያ ነበር የሚቆርጡት በማለት አራግቦታል። ፕሮፌሰር አሰፋ ጃለታ ደግሞ በአፄ ምኒልክ የተጨፈጨፉት 5 ሚሊዮን እንደሚደርሱ ደጋግመው ይነግሩናል። ለዚህ የሚያቀርቡት ማስረጃ ባይኖር እንኳን በወቅቱ የነበረው አጠቃላይ የሕዝብ ብዛት ያን ያክል ስለመድረሱ ትንሽ ጥናት ማድረጉ ምሁራዊ ወግ ነበር። በእርግጥ እንዲህ አይነቱ ራሳቸውን እንኳን የማያሳምን ቁጥር ይዞ አደባባይ የመውጣቱ አባዜ በብዙዎቹ ዘውጌ ምሁራን ይስተዋላል። የታሪክ ምሁሩ ዶክተር ነጋሶ ጊዳዳ የአኖሌ ሐውልት ለምን እንደተሰራ የተጨበጠና ጠለቅ ያለ መረጃ የለኝም። የታሪክ መረጃዎች በጽሁፍ ይተላለፋሉ። ጡት ስለመቁረጥ በጽሁፍ የተቀመጠ መረጃ አላገኘሁም ሲሉ አወዛጋቢውን ትርክት ከመሰረቱ ነበር የጣሉት። ነጋሶ History of the Sayo Oromo of Southwestern Wollega Ethiopia from about 1730 to 1886 በሚል ርዕስ ለሶስተኛ ዲግሪ ማሟያ የሰሩት ጥናት ስለ አኖሌም ሆነ ጡት ቆረጣ ማንም የጠቀሱት ነገር የለም። በሀገር ውስጥ መገናኛ ብዙሃን ተጠይቀው ሲመልሱ ሲጀመር ቱለማው ጎበና የሸዋ ኦሮሞ እንጂ ምኒልክ አርሲ አልዘመቱም ነበር። ጎበና ጡት ቆረጠ ለማለት ደግሞ የታሪክ ማስረጃ የለንም ማለታቸው ይታወሳል። ሌላው ስመጥሩ የኦሮሞ ምሁር ኦቦ ቡልቻ ደመቅሳ በአንድ ወቅት በሰጡት ቃለ መጠይቅ ጡት ቆረጣ በታሪክም በአፈ ታሪክም ሰምቼም ሆነ አይቼ አላውቅም ሲሉ መመስከራቸውን ጠርዘኛ ብሔርተኞች ሳይቀሩ የማይስቱት ምስክርነት ነበር። የአኖሌ ታሪክ ወያኔ ሰርቶ ሲያስመርቅ እንጂ በኦሮሞ ታሪክ ውስጥ ሰምቼም ሆነ አንብቤ አላውቅም ሲሉ መሪሩን ሀቅ የነገሩን ፕሮፌሰር መራራ ነበሩ። በሌላ ታሪክ 20 ሚሊዮን ብር አውጥተው ህወሓቶች ለእኛ ድንጋይ ይቆልላሉ፣ ለራሳቸው ፋብሪካ ይገነባሉ በማለት ይሰጡት በነበረው አመክንዮ በርካቶችን አሳምነዋል። ወቅታዊ ቀይ መስመር ስሁቱን ትርክት የፖለቲካ መጫወቻ ካርድ ለማድረግ ማሰባቸው ነው። የኦሮሞ ታሪክን በጥልቁ ያጠኑ የእንግሊዝ ጸሐፊዎች፣ የፖርቹጋል አሳሾች፣ የጀርመን ተመራማሪዎች በአኖሌ ዙሪያ ያሉት እንደሌለ ጠንቅቀው ያውቃሉ።
የሸዋ መኳንንት ለማስገበር የዘመቱት አርሲ ብቻ እንዳልሆነ፣ በሐረርም ሆነ በወለጋ ዘመቻ ደግሞ የጡት ወሬ ተነስቶ እንደማያውቅ የ lecture መዝገባቸው ሳይቀር ይነግራቸዋል። ህወሓት 20 ሚሊዮን መድበው አኖሌ ላይ የቁርሽ ሐውልት የማቆሙን ሴራ በተናገሩበት አንደበት ጣታቸውን አጼው ላይ ማቀሳሰራቸው ነው የቀይ ስህተቱ መገለጫ። መራራ ነፍጠኛንም ለማውገዝ አንደበታቸው ተከፍቷል። ከእሳቸው አንደበት እንዲህ አይነት ቃል ሲወጣ ምናልባት ለመጀመሪያ ጊዜ ይመስለኛል። ጉዳዩ አከራካሪ እንጂ አስማሚ እንዳልሆነ ሳይረዱት ቀርተው አይደለም። ጠቃሚ ስለሆነ እንጂ ማን ነፍጠኛ እንደነበር ነቅሶ የማውጣቱ ስራ እንጨት የሚፈጅ አይደለም። ነፍጠኛ ማን ነው የሚለውን ቀላል ጥያቄ ለመመለስ የአቶ አሰፋ ጫቦ መጽሐፍ ብቻ በቂ ነው። ነፍሳቸውን ይማርና አቶ አሰፋ ጫቦ የትዝታ ፈለግ በተሰኘው መጽሐፋቸው ማን ነው ነፍጠኛ በሚል ርዕስ በማስረጃ የታጨቀ ሀቅ አስቀምጠዋል። እሳቸው ተወልደው ባደጉበት ጋሞ ውስጥ ብቻ 90% የሚሆኑ ነፍጠኞች የኦሮሞ ተወላጆች መሆናቸውን በጻፉ ጊዜ ሐቁን ለማስተባበል የደፈረ ምሁር እንኳን አልነበረም። የአፄ ምኒልክን ዘመን አንስቼ ቅዱስ ናቸው አይደሉም ወደሚል ሙግት መግባት አልሻም። ይህ አይነቱ ሙግት ሆነ የአኖሌ የፈጠራ ትርክት እንደ ዳዊት መደጋገሙ የኦሮሞ ሕዝብን ችግር ይፈታል ብዬ አላምንም። አገሪቱንም መፍትሄ አፍላቂ እንጂ ችግር ነጋሪ አላጣችም። ይህም ሆኖ ችግር የሚፈታ ሳይንሳዊ መፍትሄ ማቅረብ አለመቻላቸው የትምህርትን ትርጉም ፋይዳ ቢስ አድርጎታል። በትምህርትም ሆነ በልማዱ የበለጸጉ መረራ ጉዲና ከመፍትሄው ይልቅ በችግሮቹ ላይ ተቸንክረው ስናገኛቸው ግን የዘውጌ ትግል ውሃ ወቀጥ ስለመሆኑ ሌላ ማረጋገጫ ነው። ሰዎቹ እንደሚነግሩን አፄ ምኒልክ የተባለውን ወንጀል ፈጽመው ከሆነ በማስረጃ አስደግፈው አጽማቸው ለፍርድ ቢያቀርቡም በበኩሌ ተቃውሞ የለኝም። በየዕለቱ የሚደረድሩት የፈጠራ ድርሰት ትውልዱን የዚያ ወንጀል ተረካቢ ለማድረግ መሆኑ ግን ለሀገሬና ለሕዝቤ አብዝቼ እንድሰጋ ይጫነኛል። መቼም ተበታትኖ የነበረውን ምዕራብና ደቡብ ኢትዮጵያ በንጉሱ አስተዳደር ስር በመጠቅለሉ ረገድ የአንበሳውን ድርሻ የሚወስዱት ራስ ጎበና ዳጩን ኦሮሞነት መካድ አይቻልም። የመረጣ ውንጀላ። ፕሮፌሰር መራራ በዚህ መድረክ አገራዊ መግባባት ላይ የምንደርሰው እንደዚህ እውነቱን አውጥተን ስንነጋገር ነው ማለታቸው ሰምተናል። ታሪክን የኋሊት አስታውሶም ሂሳብ ወደ ማወራረዱ ከተገባ የአህመድ ኢብን ኢብራሂም አህመድ ግራኝ ወረራን ተከትለው በነበረው መስፋፋት ያለቁ ወገኖችን ማንሳት ምሁራዊ ስራ ይሆን ነበር። ከአኖሌ ትርክት ይልቅ የ16ኛው ክፍለ ዘመን ወረራና መስፋፋት በታሪክ መዛግብት በነ ሙሉ ማስረጃው ተቀምጧል። ከሀዲያው መነኩሴ እስከ ፕሮፌሰር መሐመድ ሐሰን፣ ከፓትሪክ ጊግስ እስከ ፕሮፌሰር ሪቻርድ ፓንክረስት፣ ከፉራማሮ እስከ ሂሮኪ ኢሽካዋ ያሰናዷቸው መጻሕፍት ማንበቡ በቂ ነው። ሁሉም ባይሆንም አብዛኞቹ ጸሐፊዎች ኦሮሞ ከግራኝ በፊት በዛሬዋ ኢትዮጵያ ያልነበረ መሆኑንና በድህረ ግራኝ ነባሮቹን ጎሳዎች እየጨፈለቀ፣ ማንነታቸውን እየቀየረ፣ በገዛ መሬታቸው ጭሰኛ እያደረገ፣ ምድራዊ ገሃነም እየሰራ እንደ ወረራ ምስክርነታቸው ሰጥተውበታል። እሸቱ ኢርና ዲባብም የኦሮሞ ታሪክ በሚለው መጽሐፋቸው ገጽ 37 ላይ ግራኝ አህመድ በሐረር የተወለደ ኦሮሞ መሆኑን፣ በአካባቢው ያሉ የኦሮሞ የሙስሊም አዳልና የሶማሌ መሪ ነበር ሲሉ ያሰፈሩትን መረጃ መጥቀሱ ይጠቅማል። የከፋ የጭካኔ ጭፍጨፋ የተፈጸመው በ16ኛው ክፍለ ዘመን ከመሆኑ አኳያ በተዋረድ በሚመጣው የወንጀል ውርስ ሂሳብ ማወራረድ ከተጀመረ ተጠያቂነቱ ወደ ኦሮሞ ማጋደሉ ደግሞ አከራካሪ አይሆንም። ለብሔራዊ መግባባት ቀደምት በደሎችን ማውጣቱ ግዴታ ነው ከተባለ አቧራ የሚያስነሱ 1 ሚሊዮን በደሎችን ከኦሮሞ ታሪክ መንቀሱ አይከብድም። ታሪክን ከመማሪያነት የማዘለሉ የፖለቲካ ቁማር ብዙ ርቀት እንዳላስኬደ መገንዘቡ ግን ጠቃሚ ነው። እንዲህ አይነት ጸብ ከራስም ከህዝብም ያጋጫል። ይህም ሆኖ የዘር ፖለቲካ ቢዝነስ ያለ ምናባዊ ጠላት በህይወት መቆየት ባይችልም በሜንጫ የወንድምን አንገት ወደ መቅላት ማሳደጉ ግን ዋጋ እንደሚያስከፍል አሁንም የተረዱት አይመስልም። እንደ መውጫ ፕሮፌሰር መራራ ቀድሞውንም ዙሪያ ጥምጥም ከሚሄዱ እንዲህ ቁርጡን ነግረውን ቢሆን ቢያንስ ከሰሞነኛው ታላቅ ድንጋጤ በታደጉን ነበር። ለአራት አስርታት ብሔር ተጋሪዎቻቸውን እንዳብጠለጠሉ ሁሉ ዛሬ ራሳቸው ከለብሰው ነጠላ ዘቅዝቀው በተበደልን ልቅሶ ይመጣሉ ብሎ የጠረጠረ አልነበረም። ንግግራቸውም ይህን ያክል ጦዞ የፖለቲካ አየሩን የበከለ ዱብዳ የሆነው ከዚህ አኳያ ነው። በዘመነ ህወሓት ትንፍሽ ያላሉትን አጀንዳ የሚኒሊክ ቤተ መንግስትን ኦሮሞ ሲጨብጥ ያውም ከምሁርነቱ ባፈነገጠ መልኩም አዲስ ነገር ሳይጨምሩ ደግመው ማስተጋባታቸው ጭንብላቸውን ገልጦታል። አፄውን ማንቋሸሽ የአክራሪ ብሔርተኛው የፖለቲካ ስሪት የቆመበት ምሰሶና ማገር በመሆኑ ላይደንቅን ይችላል። ኦሮሙማን የሚሰጡና የሚነፍጉ የዘውጉ ኤሊቶች እንዳሉም አንክድም።
የቡድኖቹ ፍርድ ሚዛን የሚደፋው የኦሮሙማ ደም ሳይሆን የፖለቲካ መስመር ስለመሆኑ ተስፋዬ ገብረአብን ባጠመቁት ጊዜ አስረግጠውልናል። አሊያም የዶክተር አብይን ኦሮሞነት አይሽሩትም ነበር። በደም ቢሆን ኖሮም ከብርጋዴር ጀነራል ካሳዬ ጨመዳ በላይ ኦሮሞ ልሁን ማለት ከጳጳሱ በላይ ካቶሊክነት በሆነ ነበር። ጄኔራሉ እንዲህ ሲሉ ከእውነታው መመስከራቸው ነው ለውግዘት የዳረጋቸው። ዛሬ የወገኑን ደም ሲያፈስ የሚውል ጨካኝ የአጼ ምኒልክ ስም ማጥፋት አይችልም። አጼ ምኒልክ የማረኩትን የጣሊያን ወታደር እንኳን ምግብ አብልተው እስከ ምጽዋ ሸኝተዋል። የጡት ቆረጣ ተረት ተረት የአጼ ምኒልክን ክብር አይቀንሰውም። በነገራችን ላይ አጼ ምኒልክን የመተቸት፣ የማብጠልጠል፣ የመጥላት መብታቸውን አከብራለሁ። ለሀገሪቱ የማያባራ ሰቆቃም ዋነኛ ተጠያቂ እሳቸውን አድርገው ሚሊየን ጊዜ ቢጮሁም የሚበርደውም ሆነ የሚሞቀው አይኖርም። ይሁንና ካለፈው 150 ዓመት ያስቆጠረ መሪን ከዛሬ የእርስ በርስ ምስቅልቅል ጋር አቆራኝቶ የራስን ችግር ወደ ሌላ ማላከኩ በየትኛው መስፈርት ምሁራዊ አተያይ ሊሆን አይችልም። ንጉሱን ለማጥላላት ሲባል ብቻ እጅ እግራቸውን አስሮ ጨለማ ቤት ያሰቃያቸውን ህወሓት እስከ ማቆነጃጀት የመድረሱ አስተሳሰብ ጤነኛ አይደለም። 150 ዓመት ታሪክ ማውራት ችግር የሚፈታ ቢሆን ኖሮ ከመራራ የተሻለ ተናጋሪ አልጠፋም ነበር። ችግሩ ለፖለቲካ ትርፍ ሲባል በቅርቡ በደል ላይ ግርዶሽ መሆናቸው ነው። 5000 ወጣቶችን ፈጀብን ካሉት መሰሪ ቡድን ጋር ታርቆም አብሮ ለመስራት ካላቸው ሞራል አኳያም ከሙት መንፈስ ጋር ለመጋፈጥ መሯሯጣቸው ግራ ያጋባል። ሰቆቃን ለመተንተንም ቢሆን 150 ዓመት ወደ ኋላ ሄዶ ሞት እየወቀሱ ውሃ ከመውቀጥ ወገኑን በቁም ሲያቃጥል የነበረውን አረመኔ ማውገዝ ይቀድማል። በ21ኛው ክፍለ ዘመን የሰው ልጅ ተዘቅዝቆ መግደልን ያቀለለው የእነሱ የሐሰት ትርክት እየማገ ያደገ ወጣት በመብዛቱ እንደሆነ አይስተባበልም። ዛሬ መራራ ያነሱትን ችግር እውነት ነው ብለን ብንቀበለው እንኳን በእሳቸው ዘመን እየተፈጸመ ካለው ዘግናኝ በደል የከበደ አይሆንም። ተበድለናል ከሚሉት በላይ እየበደሉ መዝለቅ እንደማይቻል ግን ከሩዋንዳ መማር ይበጃል። ዘረኛ ነፍሰ ገዳዮች እየመረጡ የፈጸሙት ዘግናኝ የጭፍጨፋ ፋይል ገና ሳይዘጋም የታሪክ ሂሳብ ውስጥ መግባታቸው እጅግ ያበግናል። አዎ፣ ፕሮፌሰር መራራ ፎርሸዋል። ምናልባት ከህዝብ ሲርቁና ከእርሳቸው ወገን መረሳታቸውን ለማሳወቅ የመዘዟት ካርታ መዘዝ ይዛባቸው መጥታለች። ነገዋ የድጋፍ ማግኛ ዕቅድ ከሆነችም አንድም ጭብጨባዋ ከቀናት አታልፍም፣ ሁለትም በምሁር እይታ እጅግ ስሁት ስልት ናት። ስለ አርሲ ዘመቻ ሲያወሱ ራስ ጎበናን ያፈራውን የሸዋ ህዝብ የጥፋቱ ባለዕዳ ለማድረግ መሮጣቸው ያስተዋሉት አይመስልም። ከሁሉም በላይ ግን ያልተማሩ አባቶች የገነቧትን ሀገር ምሁራን ልጆቻቸው ለማፍረስ ሲሯሯጡ ከማየት የበለጠ ቀይ ስህተት አለመኖሩ ነው። ከፍትህ መጽሔት የተወሰደ።